ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ የሰዓቱን ዜና ይዘን ቀርበናል። እስከ ዜናው መጨረሻ ሰዓት ድረስ አብራችሁን እንድትቆዩ እንጋብዛለን። አሁን በቀጥታ ወደ ዜናው እናልፋለን። ዛሬ ጠዋት በማለዳው ህዝበ ክርስቲያኑ በባህር ዳርና በተለያዩ በአማራ ክልል ከተሞች ደማቅና ሰላማዊ ሰልፍ አደረገ። በቤተ ክርስቲያንና በኦርቶዶክስ ሃይማኖት ተከታይ ላይ የሚደረገው ጭቆና ይቅር ይቁም በሚል መሪ ቃል የተደረገው ይህ ሰላማዊ ሰልፍ በጥሩ ሁኔታ እንደተደረገና እንዳለፈም የተለያዩ የባህር ዳርና የአማራ ክልል ህዝቦች ወጥተው በሰላማዊ ሰልፉ ላይ እንደተሳተፉ ከቦታው ያገኘነው መረጃ ያሳያል።
ዳርን ጨምሮ ቀደም ብለህ የጠቀስካቸው የዞን ከተሞች ሰሜን ሸዋን ጨምሮ ማለት ነው። በበርካታ ቦታዎች ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በቤተክርስቲያኗ በአማኞች እንዲሁም ደግሞ በአገልጋይ አባቶች ላይ እየደረሱ ስላሉ በደሎች እና ሊወሰዱ ስለሚገባቸው የእርምት ስራዎች ነው እንግዲህ አጠቃላይ ሰልፍ ያደረጉት። በባህር ዳር ከተማ የተካሄደው ሰልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ለ7 ቀን ያዘዘውን የጸሎተ ምህላ መጠናቀቂያ ቀን ላይ ነው ሰልፉ የተደረገው። በዚህም ሰልፍ እንግዲህ ከጸሎተ ምህላው ባሻገር በቤተክርስቲያኗ ስርዓት መሰረት በቅዳሴ፣ በዝማሬና በጸሎት ነው ሰልፉ የተደረገው ከባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን እስከ መስቀል አደባባይ ማለት ነው። ይህ ጉዞ ሁሉም የእምነቱ ተከታዮች በሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ የእምነቱ ተከታዮች በቤተክርስቲያን ስርዓት መሰረት ነው ሰልፉን ያደረጉት። በዋናነት ያስተላለፏቸው መልእክቶች በቤተክርስቲያን በአገልጋይ አባቶችና በምዕመናን ላይ እየደረሱ ያሉ በደሎች፣ በተለያየ ቦታዎች ላይ ሲደርሱ የነበሩ በደሎች ፈጻሚዎች ለሕግ እንዲቀርቡ፣ ከዚህም በኋላ ደግሞ ጥበቃ እንዲደረግ ነው ያሳሰቡት። ከዚህም ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድነቷ ጸንታ ሀገርን አንድ ለማድረግ ያደረገችው ውለታ ሊታሰብ ይገባል የሚል ሀሳቦችን የያዙ መፈክሮችን ነው ይዘው የወጡት። ከዚህም ባሻገር ቤተክርስቲያኗን ለመከፋፈል የሚደረጉ ሙከራዎች ላይ ቤተክርስቲያን ቀኖናዊ እርምጃ እንደምትወስድ አሳስባለች። መንግስትም ሕጋዊ እርምጃ እንዲወስድ ነው፣ ለአንድነቷ ከለላ እንዲሰጥም ነው የጠየቁት። በሰልፉ ላይ የተገኙት እና መልእክት ያስተላለፉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም የቅዱስ ሲኖዶስም አባል ናቸው። ከዚህ ቀደም የኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ውስጥና የውጭ በሚባል ሲኖዶስ ተጠብቃ የቆየች ነው። ሆኖም ግን በዚህ በሀገሪቱ በመጣው ለውጥና የለውጡ ሐዋርያ በሆኑት የነ ዶክተር አብይ አስተዳደር ሁለቱን ሲኖዶስ አንድ ለማድረግ የተወሰደው እርምጃ የሚታወስ ነው እና የበርካታ የሃይማኖቱን ተከታዮች ምስጋና አድናቆትም ያገኘ ነው እና ይህን ማስቀጠል አሁንም ቤተክርስቲያኗን ወደ አንድ የማምጣት ስራ ከመንግስት እንደሚጠበቅ ነው መልእክታቸውን ያስተላለፉት የሀገረ ስብከቱ ሊቀ ጳጳስ አቡነ አብርሃም ማለት ነው። ለዚህም ደግሞ ምዕመናንና የሲኖዶሱን መዋቅራዊ አሰራር በመጠበቅ ምዕመናንና የቤተክርስቲያኒቱ አባላት በአጠቃላይ ትብብር እንዲያደርጉና እየተካሄደ ያለውን ድርድር ማጠቃለያ አይተው ደግሞ ምዕመናኑ የቤተክርስቲያኗን መዋቅር በጠበቀና ስርዓት በጠበቀ መልኩ መልእክቶችን እንዲቀበሉም አሳስበዋል። በአጠቃላይ በባህር ዳር በተካሄደው ሰልፍ የአቋም መግለጫ በማውጣት ነው የተጠናቀቀው። ሰልፉ እጅግ ሰላማዊ የነበረና ተገቢ የሆኑ መልእክቶች የተላለፉበት እንደሆነ የሰልፉ አስተባባሪዎች ነግረውናል። በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ካበረከተችው አስተዋጽኦ አኳያ አሁንም የመንግስትን ድጋፍ የምትፈልግበት ሁኔታ ላይ ስላለች መንግስት ትልቁን ድርሻ እንዲወጣ ነው የጠየቁት። ምዕመናን ደግሞ በመንግስትና በሲኖዶስ መካከል የሚተላለፉ መልእክቶችን በንቃት በመከታተል ለሀገር አንድነት የሚበጁ፣ ህብረተሰቡን ወደ አንድ የሚያመጡ ሀሳቦች ላይ በማጠንጠን ተሳትፎ ሊያደርግ እንደሚገባ ነው የተጠቀሰው። በዋናነት በመስቀል አደባባይ የነበረው የሰልፍ ሁኔታ ይህንን ይመስላል። በሌሎችም ከተሞች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም ምዕመናኑ ወይም የእምነቱ ተከታዮች ለሰላምና ለፍቅር ያላቸውን አቋም አጽንተው የሚሄዱበት እንዲሆኑ ጥሪዎች የቀረቡበት ነው በምዕመናኑ። ለመንግስትም ደግሞ ምላሾችን እንደሚጠብቁ ጥያቄዎችን ያቀረቡበት ነው።
የጭንጋ አቡነ ገብረ መንፈስ ቅዱስ፣ የዲማ ተክለ ሃይማኖትና የጣና ጊዮርጊስ ጥንታዊ ገዳማት መገኛ በሆነችው የደላንታ ወረዳ 99% የሚሆነው ማህበረሰብም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነው። በሀገር አቀፍ ደረጃ በተለያዩ ስፍራዎች በእምነቱ ተከታዮችና በቤተ ክርስቲያን ላይ እየደረሰ ያለውን ጥቃት በመቃወምም የወረዳዋ ምዕመናን ሰላማዊ ሰልፍ አካሂደዋል። በሰልፉ ላይ የተለያዩ መፈክሮች የተሰሙ ሲሆን በተለይም ጥፋተኞች ለፍርድ እየቀረቡ አለመሆኑ በርካቶችን እንዳስቆጣም ተጠቁሟል። መምህርት ዘውዴ ማስሪና አቶ አንደበት ሙሉም መንግስት ይህንን ክፍተት መቅረፍ አለበት ብለዋል።
ግፍ ባደረጉት ሰዎች ላይ መንግስት እርምጃ መውሰድ አለበት። ከዚህ በኋላም ምንም አይነት ነገር አንፈልግም። በቃ።
ለሀገር ሰላምን የምትለምን ቤተ ክርስቲያን እጆቿን ወደ እግዚአብሔር ዘርግታ ለታሰሩት፣ ለሞቱት፣ ለተንገላቱት ሁሉ የምትለምነውን እየጠፋ ያለ መንግስት ምን አይነት እርምጃ ነው? በአንድ ግለሰብ ላይ ስንት ቅርስ ነው እየጠፋ፣ ስንት አባቶች ታሰሩ።
የወረዳው ቤተ ክህነት ኃላፊ ሊቀ ካህናት ፋሲል ኃይሌም ምእመኑ በሰላማዊ መንገድ ጥያቄውን በማቅረቡ ምስጋና አቅርበው ሰላምን በምትሰብክ ቤተ ክርስቲያን ላይ እየደረሰ ያለው ጥቃት በምእመናን ዘንድ ቅሬታን ፈጥሯል ብለዋል።
ኢትዮጵያ ሀገራችን የሰላም ባለቤት ሆና እንድትኖር ባለማቋረጥ ስለ ሰላም የምትሰብክ፣ የምታስተምር፣ የልማትና የእድገት መሰረት መሰላል የሆነች እውነተኛና ተወዳዳሪ የሌላት ወርቃማ በሆነችው ሃይማኖታችን ላይ እየደረሰ ያለው ጭካኔ የተሞላበት ግፍና በደል ከዕለት ወደ ዕለት እየተባባሰ በመምጣቱ ምክንያት የእምነቱን ተከታይ ካህናትና ሕዝበ ክርስቲያን ቅሬታውን፣ በደሉን በከፍተኛ ድምፅ ለመንግስት ለማሰማት እንገኛለን።
የምእመናኑን ቅሬታ በመፍታትም ለዜጎች ሰላማዊ ኑሮ መንግስት ለመስራት መልስ በፍጥነት መስጠት አለበት ሲሉ ሊቀ ካህናት ፋሲል ኃይሌ ገልጸዋል።
በሀገር ደረጃ ቤተ ክርስቲያናችን ላይ የሚደርሰው በደል፣ ጥቃት ከምንም በላይ የሃይማኖቱን ተከታይ ምዕመናን ስሜት ስለጎዳ ጥቃት አድራሾቹ የሚሰሙበት ጆሮ ካላቸው ይነገራቸው፣ ይስሙ። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ቤተ ክርስቲያን ሀገር ናት እንደተባለች ሁሉ እውነትም ለኢትዮጵያ መሰረት ሀገር መሆኗን በውል በመረዳት መንግስት ሙሉ በሙሉ መብቷን በማስከበር ለተጠየቀው ጥያቄ ሁሉ ፈጣን ምላሽ እንዲሰጥልን በአንክሮት እንጠይቃለን።
የደላንታ ወረዳ ዋና አስተዳዳሪ አቶ አርጋው ጌታቸው የፍትህ ስርዓት የምታስከብር ቤተ ክርስቲያን ላይ ጥፋት መድረሱ አይቀጥልም ያሉ ሲሆን የጥፋት ኃይሎችን እኩይ ተግባር ለማክሸፍም ሁሉም በአንድነት መትጋት ይኖርበታል፣ መንግስትም ይህንኑ ይተገብራል ብለዋል።
ሁሉም የእምነት ተከታዮችና ሁሉም እምነቶች ቤተ እምነቶች ድርጊቱን ከጎን አሁንም እያወገዙ ከጎናችን ይገኛሉ። እስካሁን በሚካሄደውም የሰልፍ ሁኔታ የሁሉም እምነት አይነቶች ድርጊቱን እያወገዙ ይገኛሉ። ነገር ግን ሌት ተቀን የሚባዝኑ የግል ዓላማ ያላቸው ከሀገር ውስጥም ከውጭም ዓላማቸውን ለማሳካት የጥፋት ኃይሎች ሀገርን ለመበተን ትልቅ ስትራቴጂ አድርገው የያዙት እምነት ያነጣጠረ ስራ ስለሆነ ሁላችንም በጥልቀት በቁርጠኝነት ልንታገለውና ልናስቆመው ይገባል።
በየስፍራው የተቃጠሉ አብያተ ክርስቲያናትን ለመጠገንና ጥቃት የደረሰባቸው እንዲሁም ደግሞ የተሰደዱ የእምነቱ ተከታዮችን ለመደገፍ የሚውል የገንዘብ ድጋፍ በማሰባሰብም ሰላማዊ ሰልፉ በሰላም ተጠናቋል።